እንደምን አመሻችሁ። ያው እንግዲህ በእንደዚህ አይነት ታሪካዊ ትውስታችንን የምናወጋበት፣ የምናስታውስበት፣ ራሳችንን ለማየት፣ ራሳችንን ለመፈተሽ፣ ነጋችንን ለማስተካከል ትልቁ መሰረት ነው ብዬ አምናለሁ። እንግዲህ እንደ ማህበረሰብ፣ እንደ ሀገር፣ እንደ ህዝብ የታሪክ ከፍታ፣ የታሪክ ዝቅታና የታሪክ ትውስታ፣ እነዚህ ሶስት ነገሮች ሁልጊዜ የኛ መገለጫዎቻችን ናቸው። ሁሉም ህዝብ የራሱ የከፍታ ታሪክ አለው፣ የዝቅታ ታሪክ አለው፣ የትውስታ ታሪክ አለው። የከፍታ ታሪኮቻችን ልክ እንደዚህ አንድነታችን፣ ክብራችንን፣ የጋራ ማንነታችንን ያሳየንበት፣ የማይቻሉ ነገሮችን መሻገር የቻልንበት የአድዋ ድል አይነት ዛሬ ላይ 129ኛው የአድዋ ድል ሲከበር በዚህ መድረክ ላይ ስገኝ እንግዲህ በዚህ ታሪክ ውስጥ ሁሉም ኢትዮጵያኖች ከዳር ዳር ተሳትፈዋል። ቁጥራቸው ከፍተኛ የሆኑ ሰዎች ተገኝተዋል። ከነዛም ውስጥ እንደ አንድ ዜጋ ሙስሊሞች የዚህ ድርሻ ባለቤት ነበሩ። ታሪካዊ ክስተቱ አሁንም እዚህ ላይ ላነሳ የፈለግኩበት የአድዋ ጦርነት ሲካሄድ የረመዳን ወር ነበር። በዛ ወቅት የተሳተፉት ኢትዮጵያውያን ሙስሊሞች ጾመኛ ሆነው ነው ትግሉን የታገሉት። እንደምታስታውሱት ከወሎ እንግዲህ ከነ ንጉስ ሚካኤል ጋር የሄዱ ቦረና፣ ወሎ፣ ወሮ ሂመኖ 70,000 ጦር ነበር የመጣው። ንጉስ አባ ጅፋር 500 ፈረሰኞችን ከ20 ሺህ ማርትሬዛ ገንዘብ ጋር ነበር ጦሩ ጋር ወጥተው፣ ምኒልክ ግን አገር እንዲጠብቁ እንዲመለሱ ስላሏቸው እነዛ ፈረሰኞች ከጅማ ሲመጡ ታሪካቸው ወይም ማንነታቸው ይታወቃል። እነዚህ ሁሉ ጥርቅም ናቸው እንግዲህ ሀገር በሁሉም መገለጫዎቿ። እኔ ዛሬ አድዋን ስናወሳ፣ የትናንት ታሪካችንን ስናነሳ ቅድም እንዳልኩት ይሄ የከፍታ ታሪካችን ነው። የከፍታ ታሪካችን ሁላችንም ልንሰበሰብበት፣ ያ ታሪክ እንዲደገም ልንሰራበት፣ ያ ታሪክ እውን እንዲሆን ልናመጣበት ነው። ዛሬም ላይ ታሪኩን ማንሳቱ፣ ታሪኩን ማስታወሱ፣ ዋጋ ተከፍሎ ይሄን መድረክ ትልልቆችን ማስታወስ የሚያስፈልገው ሁልጊዜ ይባላል። አረቦች አንድ አባባል አላቸው። በአባቶቹ ታሪክ የሚኮራ የሚመጻደቅ ሰው ካለ አዎ ጥሩ ወላጆች ነበሩ፣ እነሱን ካልመሰልክ ግን ምንኛ መጥፎ ልጅ ወልደዋል ነው የሚባለው ይላሉ። የእነሱን ታሪክ መድገም ያልቻለ፣ የእነሱን ስም ማንሳት ያልቻለ፣ ያንን የከፍታ ታሪክ ማስቀጠል ካልቻለን እኛ የት ነን ያለነው ማለት ነው። ስለዚህ አሁን ከፍታ ታሪካችን እኛን ይሰበስበናል፣ ሁላችንም ያስማማናል። ትልቁ መሪ ወይም ደግሞ እንደ ሰው ታላቅ የሆነ ገዝፈው መታየት የቻሉ ንጉስ ሚኒሊክ ለዚህ ማህበረሰብ ማሳያ ሞዴል ሆኖ መጥተዋል አይደለም? ይህንን ከፍታ እኔ ዝም ብሎ የሚመጣ አይደለም። እንደዛ አይነት ክብር፣ እንደዛ አይነት ቦታ፣ እንደዛ አይነት መሪነት ብዙ ሂደቶችን ያስሄዳል፣ ብዙ ነገሮችን ያሳያል። ዛሬም ላይ ግን በታሪካችን ውስጥ ያን የከፍታ ታሪክን የሰሩት በመካከላቸው ያሉ ልዩነቶቻቸውን እኔ ከምናስታውሳቸው ታሪካችን ውስጥ እንግዲህ አንዱ ክፍተትን ተጠቅመው ከንጉሱ ጋር የነበራቸውን ልዩነት ክፍተት አስበው ጣሊያኖቹ እነ ጦላህ ጃዕፈር የሚባሉትን በወሎ አካባቢ ትልቅ ሼህ መሳሪያ እስከ ማስታጠቅ ደርሰው ነበር እኮ። ትልቅ ስንቅ ትጥቅ ልከውላቸው ነበር በመካከላቸው ልዩነት ስለነበሩ። ጦላህ ጃዕፈር ግን አንድ መልስ ነበር የመለሱት። እኔና ሚኒሊክ በግል ባለን ጉዳያችን ብንጣላም በኢትዮጵያ ጉዳይ ግን ተመሳሳይ ስለሆነ የእናንተን መሳሪያ ይዤ ወንድሜን ሚኒሊክን አልወጋም ነበር ያሉት። ይሄ ነው የኛ ማንነት፣ ይሄ ነው የኛ ማሳያ ብለን እናምናለን። ዛሬም ያን ታሪክ መድገም ስንችል፣ ያን ታሪክ ስንኖረውና ስንተገብረው ብቻ ነው አድዋ ህያው ነው ብለን የምናስበው። አድዋን ከመዘከር ባለፈ ወደ መሬት እንዲወርድ ካላደረግነው፣ እኛ ወደ ከፍታው እንዲመለስ መስራት ካልቻለን፣ ዛሬ ወንድም ወንድሙን የሚገድልበት ዘመን ላይ ደርሰናል። ወንድም ወንድሙን የሚያፈላቅልበት የሚያሳድድበት ሀገር ላይ ደርሰናል አይደለም? ትናንት የውጭ ኃይልን በዚያ ከፍታ ውስጥ ደካሞች በሚመስል ማንነት ውስጥ ወይም ባልሰለጠነና አነስተኛ መሳሪያ ይዘው ትልቅ ኃይል የነበረውንና የአውሮፓን ትልቅ ገዢ የነበረን አካል ወይም ደግሞ የዓለም ትልቅ empire የነበረን አካል ማሸነፍ የተቻለው ሁልጊዜ ከፍታ የሚመጣው ከልብ ጋር ስለተያያዘ ነው፣ እምነት ጋር ስለተያያዘ ነው። ሰዎች በአንድ ነገር መሰብሰብ ሲችሉ፣ የጋራ አቋም ሲኖራቸው መለያየት ካልቻሉ፣ ዛሬ ላይ ግን ያንን መድገም ካልቻልን፣ ወደዛ መመለስ ካልቻለን በመጡት ችግሮቻችን ሁሉ እየወደቅን ትናንት ከፍታው ታሪክ ላይ እንደቆምነው ዛሬ ደግሞ ዝቅታው ላይና እኛም የምናንስበት ቦታ ላይ መገኘታችን ግዴታችን ነው። ሌላው ሶስተኛዋ ነገር የትውስታ ታሪካችንን አሁን ማሰብ፣ የትውስታ ታሪካችን የትናንት ታሪካችንን እያሰብን መልካሙን ልንማርበት ልናስቀጥለው፣ መጥፎውን ደግሞ የኛ አካል ሆኖ መቀጠል ስለሌለበት ልናርመው ሲገባን አሁንም በትናንት ባልነበርንበት ታሪክ ውስጥ ቁመን የትናንት ታሪክ ውስጥ ሳንኖር ለተለያዩ መለያየቶች ምክንያት የነበሩንን ጉዳይ አንስተን ዳርና ዳር ጠርዝና ጠርዝ ይዘን ከተጓተትን እንደ ሀገር ሀገርን ማስቀጠል፣ እንደ ታሪክ ታሪክን ማክበር፣ እንደ አባቶች ለዚች ሀገር የተከፈለውን ዋጋ ወይም ደግሞ ይሄን ክብር ማስቀጠል ሳይሆን ማንሳቱ ለኛ አፍ ከባድ የሚሆንበት ጊዜ ይመጣል ብዬ አምናለሁ። ምክንያቱም መሆን ያልቻለ፣ ያንን ታሪክ ማክበር ያልቻለ ትውልድ አድዋ የኔ ታሪክ ነው ቢል አባቶቹን ከማስወቀስ፣ ምክንያቱም የነሱን ስራ በተቃራኒ የሚተገብር ትውልድ ታሪኬ ነው ብሎ ሊነሳ የሚችልበት ማንነት አይኖረውም። ወደዛ ስንመለስ ብቻ ነው ከፍታችን። ይሄ ትውልድ የዛሬ አድዋ አለው አይደለም? የዛሬ አድዋውን ማቆም ይችላል። አገርን ከፍ ሊያደርግበት የሚችላቸው ስራዎች አሉት። ዛሬ በዛ ቁመና ላይ ያንን ታሪክ መድገም የምንችልበት ማንነት ላይ ነን ወይ ብለን ግን ራሳችንን ብንጠይቅ ወድቀን ወይም ደግሞ አንሰን ነው የምናገኘው። ምክንያቱም እኛን የማይመስሉ ብዙ በጣም አሳፋሪ ነገሮች በዚሁ ዘመን ላይ ስለተፈጸሙ ያን ለመለወጥ ያን ለመቀየር አድዋን ከትውስታ ባለፈ ከታሪክ ከፍታ ባለፈ የኛ ታሪክ ነው፣ የአባቶቻችን ታሪክ ልንደግመው፣ እነሱን መቅደም ባንችል የእነሱን ፈለግ ልንከተል የሚል አቋም ይዘን ስንወስን ብቻ ነው አድዋ በከፍታው የሚቀጥለው፣ አድዋ በድልነቱ የሚቀጥለው የሚል መልእክት ነው ያለኝ። አመሰግናለሁ።
ሳለልዋ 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 ሳለልዋ።